በእግሮች መካከል። ፈጣሪ ሴት ልጅ ድንግል አድርጎ የፈጠራት ለምንድን ነው? ምናልባት ከምታገባው ወንድ ውጪ ሄዳ እንዲህ አይነት መዘበራረቅ ውስጥ እንዳትገባ ልዩ የተፈጥሮ ማስጠንቀቂያ ይሆን? ድንግልና ከልባችንና ከአእምሯችን ጋር የተያያዘ የሴትነታችን ማዕከል ይሆን? ወይስ ዙሪያችንን እንደ መንፈስ የከበበን የማይታይ ስስ መስተዋት? ለምን ሴቶች ብቻ ተለይተን እንደዚያ ተፈጠርን? ኦዲተር ነበርኩና አንድ ነገር አውቃለሁ። የከበረ ነገር የተቀመጠበት ካዝና ምን ጊዜም በጥብቅ ማዕተብ የታሸገ ነው። ምን ችግር አለው ማንስ ቢከፍተው ይሉት አጉል ፈሊጥ ከየት የመጣ የጅል ሀሳብ ነው። ከጋብቻ በፊት ወሲብ ምንም ችግር የለውም ያሉኝ አሁን የት ናቸው? እውነት ነው፣ የፈሰሰ ውሃ አይታፈስም። ግን ስንደናበር የደፋነውን ውሃ መደፋቱ ልክ ነበር ማለት የጅል ሙግት፣ መራርም ቀልድ ነው። በተለይ የሚያሳዝነው እንደፈለገ የሚረግጥ ወንድ እግር ስር ብርጭቋችንን ከከበረ መደርደሪያው አውርደን ማስቀመጣችን። ጎንበስ ብሎ እንኳን ምን ተሰበረ ምን ተደፋ ለማይል ደንታቢስ ሂያጅ። ቆይ፣ ከጋብቻ በፊት ወሲብ ከጋብቻ በፊት እልል ያልተባለለት ጋብቻ መሆኑን እንዴት አልነገሩኝም? ጉዳዩ የ5 ደቂቃ ያበደ የስጋ ፍላጎት ብቻ ነው እንዴ? የሚተኛን ወንድ በእግራችን መሃል አልፎ የሚሄድ መንገደኛ ነው? የሴት ልጅ እግሮች የከተማ መግቢያ ላይ እንደተተከለ የእንኳን ደህና መጣችሁ ቀስት ናቸው። በዚያ አልፎ ወደ ልባችን ከተማ የሚገባ ፀጉረ ልውጥ መቼ እንደሚወጣ ማን ያውቃል? እንደ ሁኔታው የከተማችን ነዋሪ ሆኖ ከመኖር አልፎ አንዳንዱ እንዲያውም የከተማችን ከንቲባ ሆኖ ቁጭ ሊል ይችላል። አንድ ከተማ ስንት ከንቲባ ይኖራታል ታዲያ? አልፎ መሄድ የሚባል ነገር የለም። ደመቀም ደበዘዘም ሁሉም ትላንትናችን ውስጥ ተቀማጭ ናቸው። ያውም ዛሬያችንን እየተጋፉ። ከገጠር እስከ ከተማ፣ ከተማሩት ፊደል አጠገብ ዝር እስካላሉት ድረስ የሴት ልጅ የእድሜ ልክ ችግር እንደ ባቡር እየተጎተተ የሚያልፈው በእግሮቿ መሃል ነው። እያንዳንዷ ሴት በፍቅርም ይሁን በሌላ መንገድ እግሯን ከከፈተችባት ቅጽበት ጀምሮ በስጋ፣ በነፍስ፣ በመንፈስ እድሜ ልክ የሚከፈል ዕዳ ከህይወት ግምጃ ቤት ትበደራለች ይመስለናል። ስላገባን ዕዳችን የሚከፈል ይመስለናል። ስለወደድን ነፃ የምንወጣ ይመስለናል። በሀብትና ስኬት ማማ ላይ ስለቆምን ትላንትናችን የሚፋቅ። ድንግልና ይሄን የእድሜ ልክ ብድር ከመውሰዳችን በፊት ብድሩ ምን ላይ እንደምናውለው ቀድመን እንድናስብ የተቀመጠ የተፈጥሮ ማስጠንቀቂያ ነው። ስለ ስጋ ድንግልና ብቻ ማለት አይደለም። መንፈሳችን ምን ጊዜም ድንግል ነው። ማንም ጋር ከመጋደማችን በፊት ህሊናችን ይሄ ሰው ማን ነው ሲለን ያቺ ጥያቄ፣ ያቺ ከፍላጎትና ስሜታችን ጋር እየታገለች ወደኋላ ልትጎትተን የምትሞክረው የውስጥ ጩኸት፣ እሷ የመንፈሳችን ድንግልና ናት። ያቺ ድንግልና ቦታዋ ህሊና ነውና ጾታ የላትም። ወንድም ሴትም ላይ አለች። ለባለቤቴ ዮናስ እንዳረገዝኩ የነገርኩት ቀን በደስታ ምድር ጠበበችው። ምሳ ውጪ ካልጋበዝኩሽ አለ። የአዲስ አበባን ውድ ሆቴሎችና ሬስቶራንቶች ስም ሲያነሳ ሲጥል ሁልጊዜ አብርሃም ጋር እንገናኝበት የነበረ ሜክሲኮ አካባቢ ያለ ሬስቶራንት እንዲወስደኝ ነገርኩት። ነፍሴ ናፍቃ ነበር። ሰው ብቻ አልነበረም፣ የበፊት ፍቅረኛዬን ብቻ አልነበረም የናፈኩት። ደረጃዎቹ ናፍቀውኝ ነበር። ወንበሮቹ ናፍቀውኝ ነበር። የዚያ ቤት ሙዚቃ ናፍቆኝ ነበር። ሁሉም ነገር ናፍቆኝ ነበር። በቃ አረገዝኩ። በቃ አለቀ። ልክ እንደሚወዱት ሰው መቃብር እርሜን ላወጣ ነበር የሄድኩት፣ ባሌን እየጎተትኩ። ወደ ለቅሶ ቤት ሲወስዷቸው ኃይሉ ጋር እያሉ የሚሄዱ ምስኪኖች ምንኛ ያሳዝናሉ። ባሌ እንደዛ ነበር። ምሳ በልተን ዮናስ የባጥ የቆጡን ሲያወራ ስለፈረደባት አሜሪካ ማለት ነው፣ ፊት ለፊት አብርሃም ሲገባ አየሁት። ልክ የዓመት ቀጠሮ እንደያዘ ሰው። ከዚያ በፊት ለዓመት በአካል አላየሁትም ነበር። ልቤ ተመንጥቃ ልትወጣ ምንም አልቀራትም። ትንፋሼን ዋጥ አድርጌ ያላየሁት ለመምሰል ሞከርኩ። አይቶኛል፣ ተያይተናል። በጣም የሚያሳዝነው ነገር ትንሽ እንኳን አልደነገጠም። ፍቅረኛውን ከወንድሟ ጋር ተቀምጣ ያያት ወንድ እንኳን ከዚህ የተሻለ ይደናበራል። ተረጋግቶ አንድ ሶስት ጠረጴዛ ያህል ርቆ ፊት ለፊቴ ተቀመጠ። ፊት ለፊቴ ሌላ ቦታ አልነበረም ነበር። ትዕቢቱ ነው። ሌላ ወንድ ጋር ስላየሁሽ አልቀናውም፣ የራስሽ ጉዳይ ነው። ወደ ጠረጴዛው ሳቀረቅር አንዳች ኃይል ፀጉሬን ይዞ ወደ ኋላ የሚጎትተኝ ይመስል ቀጥ ብዬ የማየት ፍላጎቴ እያሸነፈኝ 10 ጊዜ አየዋለሁ።
አምሮበታል። እንደ ሁልጊዜው እጅጌው ክንዱ ላይ የተጠቀለለ ሰማያዊ ሸሚዝ ለብሷል። አስተናጋጁ ሊታዘዘው ሲሄድ እንደሚቆይ ነገረው። ተቃጠልኩ። አለማዘዙን ያወቅኩት አስተናጋጁ ትሪውን እንደያዘ ሄዶ አንዱ ጥግ ሲቆም ነው። ሴት እንደቀጠረ እርግጠኛ ነበርኩ። ነግሮኛል፣ አሳይቶኛል። ሴት ሲቀጥር ሁልጊዜ ቀድሞ ከተገኘ የቀጠራት ሴት እስከምትመጣ ምንም አያዝም። የቀጠራት ሴት ነች፣ ሴት ነች አውቄያለሁ። ውስጤ ባህር በሚያህል እንባ ሲሞላ ታወቀኝ። ያውም የፈላ የሚንተከተክ እንባ። እርግጠኛ ነኝ ሴት ነች። ስለ እኔ ምንም አይላትም። እንደ ሌሎቹ ሁሉ ያለፍኩና ያለፈብኝ አንዲት ልጅ ነኝ። ባለቅስ የሬስቶራንቱን ሳህንና ማንኪያ ሁሉ የሚያንሳፍፍ ውሃ ቤቱን የሚሞላው እስከሚመስለኝ እንባ ብቻ ነበር ውስጤ። አምላኬ ሆይ እምባዬ ድንገት እንዳይዘረገፍ እርዳኝ እያልኩ የምትመጣዋን ሴት ለማየት ነፍሴ ተስገበገበች። ምን ታደርግልኛለች ብልም እዚህ ባሌ ያወራል። ምን እንደሚያወራ እኔ እንጃ። ውይ ለደቂቃ እንኳን ዝም ቢል ምን አለ? እዚያ አሜሪካ የሰው ያለህ ብሎ ነው እንዲህ የመጣው? አይኖቼ በባሌ ትከሻ ላይ አሻግረው ባሌ እንዲሆን የምመኘውን ሰው ይመለከታሉ። በግድ የለሽ አይኖቹ አካባቢውን ይቃኛል። ሄደሽ እቀፊው እቀፊው ይለኛል። ሳሚው ሳሚው፣ እዚሁ ልብስሽን አውላልቀሽ ባልጊ ይለኛል። ደግሞም ፊቴ በቀረበው ሳህን ብርጭቆ ምናምን አናቱን በይው የሚለኝ ክፉ ሀሳብም አለ። አሁን መታጠቢያ ቤት ደርሼ ብመለስ ወንበሬን ስቼ እሱ አጠገብ የምቀመጥ ይመስለኛል። እስኪ ምንድን ነው አሁን ይሄ የተረገመ ልጅ ኖሮት ያገባሁት ሰው የሌለው ምን? ባሌ ለመሄድ ሲዘጋጅ እንሂድ እያልኩ ሳጣድፎ የነበርኩት ራሴ ነኝ። ቡና እንደምፈልግ ነገርኩት። ሱሰኛ ሆነሽልኛል ብሎ ፈገግ አለ። ለቀልዱ ትንሽ ሳንቲሞች tip እንደመወርወር አይነት ፈገግ አልኩለት። ይሄ ፈገግታዬ ያቁነጠንጠዋል። እዚያ ጋር ለተቀመጠው ፍጥረት ግን 32 ጥርሴን አገር እስኪያዩ ብገለፍጥ ግድ አይሰጠውም። መናቅ እልህ አጋብቶኝ ይሆን የወደድኩት ወይስ መውደዴ ይሆን ይሄን መናቄን በጸጋ እንድቀበል ያደረገኝ? በዚያች ቅጽበት አብርሃም ስልክ ሲያወራ ነበር። የሚለውን ለመስማት ጆሮዬን ባቆምም እንዲሁ ከድምፅ በስተቀር መልእክቱ አልገባኝም። ድንገት ተነስቶ ወጣ። ወዴት ነው ብዬ ለመጮህ ቃቶኝ ነበር። ያዘዝኩት ቡና ሲመጣ ውስጤ ተገለባበጠ። ሊያስመልሰኝ ይታገለኝ ጀመር። ተነስቼ ወደ መታጠቢያ ቤት ሮጥኩ። አስመለሰኝ። ተቃጠልኩ። የት አባቱ ሊያገኛት ይሆን? ድፍን የአዲስ አበባ ሬስቶራንቶች፣ ካፍቴሪያዎች በአንዴ ብዙ ሺህ ሆኜ መገኘት አማረኝ። በዚህ ሰዓት ለእኔ ይሄ ሰው የቀጠራትን ሴት ማየት ምንም ነገር ከማየት በላይ ጉጉቴ ነበር። ሴት ናት አውቄያለሁ። ቦታ ቀይሮ እንደቀጠራት አውቄያለሁ። እንደወጣ የመጣልኝን ቡና ሳልቀምሰው ቦርሴን አነሳውና እንሂድ አልኩት። ባሌ ግራ ተጋብቶ አንዴ እኔን አንዴ ቡናውን ሲመለከት እቤት ሄደን አሪፍ ቡና አፈላለሁ አልኩት። ተፍነከነከ። ጅል መቼም ቡናዬ አሪፍ ሆኖ አያውቅም። ይህን እንዴት ይረሳል? ማናት? ረጅም የሚያማምሩ እግሮች ያላት ቀይ ሴት። እግር ይወዳል እንደ ውሻ። ጠይም ዳሌዋ ሰፊ የኮሌጅ ተማሪ ወጣት፣ ግጥም ምናምን አደንቃለሁ የምትል ቀልቃላ የ19 ዓመት ልጅ፣ የሆነች ገና 26 ዓመቴ ነው የምትል ኑሮ የተመቻት የ37 ዓመት ሴትዮ ማናት? የማላውቃት ሴት ጋር የማውቀው ቤት፣ የማውቀው አልጋ ላይ የማውቀው ሰውነቱን ማየት ራሴን አዞረው። ስልኬን አውጥቼ መልሼ ወደ ቦርሳዬ ደግሞ አስገባሁት። ባሌ ጎን ሆኜ ልደውልለት ምንም አልቀረኝም። ባሌ ያወራል። በእርግዝና ወቅት ቡና መጠጣት ጥሩ እንዳልሆነ በሰፊው እያብራራ ነበር። መላ ሰውነቴ ሚጥሚጣ እንደተነሰነሰበት ሁሉ ተንገበገበ። ባሌ ጋር ሲያየኝ ለምን አልቀናም? አውቃለሁ አይቀናም። ለእኔ ግድ እንደሌለው አውቃለሁ። በሽተኛ ነው። አንዱ መንገደኛ ይቅርታ አንዴ ስልክ ልደውልበት ቢለው እንደሚሰጠው ሁሉ ይቅርታ አንዴ ፍቅረኛህን እዚያ መንገዱን ተሻግሮ ያለው አልቤርጎ ወስጄ ልተኛት ቢለው ወደ ሰውየው ገፋ አድርጎኝ እስክመለስ ግጥም እየጻፈ የሚጠብቅ አይነት ሰው ነው። ምን አይነት ወንድ ነው ይሄ? ሌላው ሁሉ ነገር ይቅር፣ ለምን ለራሱ ክብር አይኖረውም? ሸርሙጣ አለ ክፍሌ። ሰው ወዶ አይደለም ለካ የሚባልገው። ለምን ከዚያ ሁሉ ነገር በኋላ ተወኝ? አውቃለሁ በቃን የሚል ቃል ከአፉ ስላልወጣ ራስሽ ተውሽኝ እንጂ እኔ አልተውኩሽም እንደሚል ሰምቻለሁ። ከአሜሪካ የመጣ ሰው ለማግባት ተወችው እንደተባለ። የተወኝ ግን እሱ ነው እያለሁ ሰውነት ብቻ ያደረገኝ። ለምን ተወኝ?
የወተት ጥርስ እንደሚባለው የወተት ፍቅረኛ አለ? ጊዜው ሲደርስ ከልባቸው ድድ ላይ ነቅለው ጥለው ዋናውን ፍቅር የሚያበቅሉበት፣ በልጅነት እንዳልደመቁበት፣ የፈገግታ ሀሁ እንዳልተማሩበት። እኔ ለሱ የወተት ጥርስ ነበርኩ። የፍቅር ፈገግታ በሆንኩበት የህይወት ድዱ በቅዬ የተነቀልኩ። ገና መነቃነቅ ስጀምር ከስር ሌላ ህይወት እየበቀለ መሆኑ ገብቶኛል። ገና ሊነቅሉን ሲያነቃንቁን አይሆንም እንዳንል የመጀመሪያ ፍቅረኛ ጋር ጋብቻ አይሰምርም በሚሉት ፈሊጥ አለማምደውናል። ዘፈን ሁሉ አላቸው። ምን ያለው አሞራ ከዛፍ ይሟገታል፣ ከወደዱት ጋራ ማን ሲኖር አይቶታል። የእውነት ግን እፎይ ብዬ ያረፍኩበት ዛፍ ነበር እኮ አብርሽ ለኔ። ብሟገት ለምን እወቀሳለሁ? ማን ነው ለርስቱ የማይሟገት? ሰዎች እንኳን ለህይወት ለሰባራ ሳንቲም እንዴት እንደሚሆኑ ጠንቅቄ የማውቅ accountant ነኝ። ለምን ይህን ያህል ያቀሉታል? ሌላ ሌላው ይቅር፣ ከዛፍ የሚሟገተው አሞራ ክንፍ እያለው መብረር እየቻለ ከግንድ ምን አሟገተው አይሉ? መብረር የማይችሉ ሰዎች ለምን አይበርም እያሉ ሲዘባበቱ ለመብረር ክንፍ ብቻ በቂ መስሏቸው ነው መቼስ። ለሌሎች በማይታይ ቋጠሮ ክንፋችን ሲታሰር ከመካሪው በላይ የምናውቃት መብረር ሩቅ ትሆንብናለች። አንዳንድ ያልታደሉ ወንዶች አሉ። ባንወዳቸውም ሁሉንም ነገር ስንጨርስ አሊያም ከህይወት ተሸንፈን ስንባረር በትዳር ስም እንደ ሬሳ ሳጥን የምንከተትባቸው። ትዳር ለአንዱ የህይወት ጅማሬ ለሌላው ፍጻሜ ሲሆን ደስ አይልም። ሁሉን ነገር ጨራርሶ የፍቅር ቅራሪው እንኳን ተለቅልቆ የተደፋ ባዶ ሰውነትን በቬሎ ገንዞ ባል የሚሉት የሬሳ ሳጥን ውስጥ ሲጥሉ ሰርግ እልል የሚባልበት ለቅሶ ነው። ለልጆች በሉ የተራረፈውን ብሉ ተብሎ እንደሚሰጠው አይነት የተራረፈ መንፈስና ስጋ የሚቀርብላቸው ረሃብተኛ ናቸው እና ረሃቡ መለስ እስከሚልላቸው የትራፊ ጣዕም አይገባቸውም። ባል ብዬ ያገባሁት ምስኪን እንደዛ ነበር። ከመሬት ተነስቼ ሳየው በሳጫለሁ። ነገረ ስራው ሁሉ ደሜን ያፈለዋል። ማታ ሲገባ ቀንሽ እንዴት ነበር ብሎ ከንፈሬን ሲስመኝ በቃሪያ ጥፊ ባጠናግረው ደስታዬ። ምን አገባው ስለ ቀኔ? የቱ ቀን ነው? ቀን መቁጠሪያ አይቼ እንደ ትልቅ ቀመር ቀንሼና ደምሬ ካልሆነ ቀኑ ሰኞ ይሁን አርብ አላውቅም። የምወዳት ቅዳሜ እንኳን ዞራ ስትመጣ የምሰማው ከሌሎች ነው። ዛሬ ቅዳሜ ነው ሲሉ እቤት ስንደርስ ቃል የገባሁለትን ቡና ላፈላ ይቅርና አንድ ቃል አላወራውም። መኝታ ቤት ገብቼ ጥቅልል ብዬ ተኛሁ። የማይወዱትን ሰው አግብቶ መኖርና የማይወዱትን ሰው አግብቶ እየኖሩ የሚወዱትን መናፈቅ ሌላ ነገር ነው። ከሁለት መጥፎ አንዱን ምረጪ ብባል የመጀመሪያው ይሻላል። ምስኪን የሀገሬ ልጅ ነው። በድህነት ተጠብሶ በስደት በሰው ሀገር ተንከራቶ ላብና ጉልበቱን ገብሮ እዚህ የደረሰ። እንደ ሰው ሚስት አግብቶ ልጅ ወልዶ ከብዶ የመኖር ጤነኛ ምኞት ያለው ምስኪን ወንድ ምን አጠፋ? ምን በደለኝ? ቢያንስ ደፋር ነው፣ ማግባትን አልፈራም። እኔ ነኝ ራስ ወዳዷ ሳላፈቅረው የማስመስለው። እስኪወጣልኝ ተናፋረኩ፣ ግን ምንም የወጣልኝ ነገር አልነበረም። ደግሞ ሌላ ሰበብ። ምነው አለቀሽ እንዴ? ይገባኛል፣ እርግዝና፣ ሆርሞን ምናምን። ሰው ለሚወደው ሰው እንዴት ነው እንዲህ ድፍንፍን የሚለው? ባምንም ባላምንም ተደፍሬያለሁ። መደፈር ጉልበተኛ እጅና እጅን ይዞ በጉልበቱ በፈለቀቃቸው እግሮች መሃል ገብቶ ኃጢአቱን መድፋት ብቻ አይደለም። ለምኖ ተለማምጦ እባክህ ብሎ እግር ስር ወድቆ መደፈርም አለ። እንደኔ አብሮ መተኛት ሳይፈልጉ በፍቅር የመገደድ፣ በክብር በገንዘብ የመገደድ፣ በትዳር የመገደድ፣ ሚስት ነሽ ታዲያ ምን ትሆኚ ተብሎ አይነቱ ብዙ ነው። እድሜሽ አመለጠሽ ቶሎ ውለጂ ተብሎ ልብ ያልከጀለውን በጀርባ ተንበል ብሎ መቀበል፣ ሕግ መደፈር የማይለው ብዙ ነው አይነቱ። ለዚህ አይነቱ ችሎት አይቆምም። ህዝቡም ይላል ወደሽ ከተደፋሽ ቢረግጦሽ አይክፋሽ፣ ወደው ከተደፉልን አይዟችሁ ብሎ ማንሳት ጽድቅ መርገጥም መብት ነው ሲሉን በወደውናል ሰበብ ስንቶቹን ረገጥን፣ በስንቶቹ ተረገጥን። የእግራችን ዳና ወደውን ባጎነበሱልን ልብ ላይ ሕያው ሆኖ ታትሟል። የወደዱትን ቢያጡ የጠሉትን ይቀላውጡ በሚል ብሂል ትተናቸው ስንሄድ ለሌላው ባል ሆነው፣ ትተውን ሲሄዱ ለሌላው ሚስት ሆነን ያልታደለ ባል በልባችን ጫካ ማንም ያልሄደበት መንገድ ሊመሰርት ደፋ ቀና ይላል። ሁሉም ልብ ገባጣ፣ እግር የለመደ መንገድ፣ ባል ይሁን ውሽማ፣ boyfriend ይሁን ምን ያው ተራማጅ ነው የሚሉ የደከማቸው ሚስቶች፣ ሴት ልጆቻቸውን ከወንድ ተጠንቀቁ እያሉ የሚመክሩ፣ ተጠንቀቁ፣ ወንዶች ቀጣፊ ፍጥረቶች ናቸው። ወንድ ልጆቻቸውን ይሄን ቁጭ ብለው ይመዘግባሉ። እኩል ከከረሜላ ጋር መጠውት ያድጋሉ። እናም ከፍ ሲሉ ቀጣፊ የሆንኩት ፈልጌ አይደለም፣ ወንድ አድርጎ የፈጠረኝን አምላክ ጠይቁት፣ ካላመናችሁ እናቴንም ጠይቋት፣ ሁለተኛ ምስክር ናት ይላሉ። አይሄድም እንዴ ይሄ ሰው? ባለቤቴ ዮናስ እረፍት ብሎ ከአሜሪካ ከመጣ በኋላ 2 ዓመት ለሚጠጋ ጊዜ እዚሁ ቆየ። አትሄድም እንዴ ብዬ በግልጽ ባልጠይቀውም ምን አላት ከመሄዴ እኔማ አሜሪካን ነው የወደደችው እንዳይል ፈርቼ ውስጤ ግን ይዞኝ ከዚህ ሀገር ይሸሻል ብዬ የተደበቅኩበት ሰውዬ በማላውቀው ምክንያት ከአሜሪካ እየሸሸ እኔ ውስጥ መደበቅ መጀመሩ አስገርሞኝም ግራ አጋብቶኝም ነበር። Citizen ስለሆንኩ ችግር የለውም ቆይቼ እሄዳለሁ ይላል ሳልጠይቀው። እናቱና እህቶቹ በመቆየቱ ደስ ብሏቸው እንዲያውም እረፍቱን አራዝሞ እንዲቆይ ይነዘንዙታል። እኔስ እላለሁ በውስጤ፣ እኔስ በቃ እዚህ ግቢ እየተብሰለሰልኩ እድሜ ልፍጅ። አንድ ቀን ታዲያ እራት ይዞኝ ወጣና በምሽቱ መርዶ አረዳኝ።
ማሬ በቃ እዚሁ ሀገሬ ላይ ለመኖር ወስኛለሁ።
ምን ማለት ነው እዚሁ?
እዚሁ ኢትዮጵያ ነዋ።
እየቀለድክ ነው?
No፣ ቀልድ አይደለም። የምመጣበት አሳማኝ ሰበብ አጥቼ እንጂ ካሰብኩበት ቆይቻለሁ። አሁን አንቺ አለሽ፣ ያብዬ አለች ልጃችን። ምን አደርጋለሁ እዛ? አእምሮዬ እንደ አሸን የሚፈላ እንግሊዝኛ ቃል ለመተርጎም ሲታገል መዋል ሰልችቶታል። ለመኖር መስማት አለብኝ፣ መረዳት አለብኝ። አገሬ ላይ መላ ሰውነቴ ከእግር ጥፍሬ እስከ ራስ ፀጉሬ ቋንቋዬን ይረዳል። የእኔ ነዋ። እዛ ምን አለኝ? ባህላቸው፣ ቋንቋቸው፣ ሳቃቸው፣ ለቅሷቸው፣ ሰላምታቸው፣ ፍቅርና ጥላቻቸው ለእኔ የመኖርና ያለመኖር ትግል ነው። አስቤ ስቃለሁ፣ አስቤ አዝናለሁ። የምረዳቸው ቋንቋቸው በገባኝ ልክ ብቻ ነው። የሚያውቁኝ በምሰራው ስራና ራሴን መግለጽ በቻልኩበት ልክ ነው። ሳንተዋወቅ የምንተዋወቅ መስለን እንኖራለን። ይከፍሉኛል፣ አገለግላለሁ። ሌላ ህይወት የለም። ብሞት አያዝኑም፣ ሌላ ሰው ይቀጥራሉ። ብደሰት ደስታ አያስደስታቸውም። የምለውን ካልኖርሽው አትረጂውም። አጉል ፍልስፍና ሊመስልሽ ይችላል።
በግርምት ዝም ብዬ አየዋለሁ። ፊቱን በአንዴ ያጥለቀለቀው ምሬት ያንን ሁሉ ሳቅና ፈገግታ በምኔው ሸፈነው እያልኩ እገረማለሁ።
እንዴት እንደማስረዳሽ አላቅም። ጠዋት የስልክ alarm እያንባረቀ ሰውነቴን ጨርሶታል። ስንት ቀን ነው እንቅልፍ አስክሮኝ በጉልበቴ እየዳሁ ወደ መታጠቢያ ቤት የሄድኩት። ሁሉም ነገር ይቅርብኝ፣ አገሬ መጥቼ አንዲት ፍራሽ ብቻ ያለችባት ቤት ማንም ሳይቀሰቅሰኝ እስኪ በቃኝ ለመተኛት ተመኝቻለሁ። በእንቅልፍ እጦት የተጥመለመለች ነፍሴ ቀኗን የምትገፋው በቡናና ቀዝቃዛ ውሃ ምርኩስ ተደግፋ እያነከሰች ነበር። ከሩቅ በቅዳሴና በአዛን ድምፅ እንደ እናት አባብሎ የሚቀሰቅስ ሀገር ላደገ ሰው የ alarm ጩኸት ቀውስ የሚያደርግ ነገር ነው። የጠላት ድምፅ ነው። ምን ትዘፈዘፋለህ? የአባትህ ቤት መሰለህ? ለባርነት ነው ያመጣንህ። ተነስ፣ ግርድናህን ጀምር የሚል የፈረንጅ ድምፅ ነው። ጽዳት ስራዬ ነው። ዶላር የማገኝበት ቤተሰቦቼን ያንደላቀኩበት ስራዬ ነው። ግን እገረማለሁ። የቆሻሻም አይነት አለው። ቆሻሻ ሁሉ ቆሻሻ እንዳይመስልሽ። የቤታችንን ጥራጌ ተመልከች። ቄጤማው፣ የዳቦ ፍርፋሪው፣ የጫት ገረባው፣ ሲሞላልን የተራረፈ ምግብ። የፈረንጅ ቆሻሻ ገራገር አይደለም። ሽታው እንደ ብረት የጠጠረ ክርፋት ነው። ቆሻሻ ሁሉ ቆሻሻ አይደለም። የቆሻሻቸውን ጭካኔ የሚነግርሽ የበሽታቸው ክፋት ነው። ዳማከሴ የማይፈውሰው መርገምት፣ ዓለም አሻግሮ በጉጉት የሚያየው ዘመናዊ ሕክምናቸውና ጥበባቸው የማያድነው መቅሰፍት ነው። አሰለቸውሽ መሰል በምሬት።
አይ እየሰማሁህ ነው አልኩ። እውነቴን ነበር። እንደዚያ ጊዜም ሰምቼው አላውቅም። በረጅሙ ተነፈሰና ሩቅ እያየ በትካዜ
ስራዬ ቀን ታክሲ ነዳለሁ። ማታ 12 ፎቅ ያለው ሆስፒታል ውስጥ ከሌሎች መሰሎቼ ጋር ጽዳት እሰራለሁ። እዛ ኢራቅና አፍጋኒስታን ሽብርተኛ ተዋጉ ለሚሏቸው ወታደሮቻቸው ሜዳሊያ ቢሰጡም የአሜሪካን ሕዝብ በዕለት ተዕለት ኑሮ ከሚያመርተው ቫይረስና ጀርም ጋር አንገት ለአንገት ተናንቆ ከእልቂት የሚጠብቀው ስደተኛው የጽዳት ሰራተኛ ነው። እኔና ወገኖቼ እንደ ዘይት የረጋ ሽንታቸውን፣ እንደ ወተት ከነጣ መጸዳጃ ቤት ሳህኖቻቸው ላይ ማጽዳት ነው ስራዬ። በላስቲክ ጆንያ የሞላ የምግብ ትራፊና አፍ ማበሻ ወረቀታቸውን ማንሳት ነው ስራዬ። የሚቀረና የፕላስቲክ ቡና መጠጫ ኩባያቸውን መሰብሰብ ነው ስራዬ። ቡና እንዴት እንደዚያ ይቀረናል? ቡና ሲባል ዕጣንና ሉባንጃ የሚያስታውሰው አእምሮዬ ዛሬ ላይ ቡና ሲባል ያንን ክርፋት ነው በምሬት የሚያስታውሰው። ከዓመት ዓመት ፀሐይ የማይደርስበት ቀዝቃዛ ሲሚንቷቸውን በበረኪና ማጠብ ነው ስራዬ። አገሬ ላይ መኖር እፈልጋለሁ። ህዝቡ ደግ ሆነ ክፉ ግድ የለኝም። ኑሮ ተወደደ ረከሰ ግድ የለኝም። ከስደት የከፋ መንፈስን ሽባ የሚያደርግ ክፋት የለም። ድህነት ወለል ላይ ቆሜ ሽቅብ ስመለከት ገንዘብ የሰማይ ጥግ መስሎኝ ነበር። እጄ ላይ ሲገባ የሰው መንፈስ እንደ ህዋ ወሰን የለሽ መሆኑ ገባኝ። በገንዘብ የማይሰፈር ረቂቅ ነገር። ይህን ለሰው ባወራ ጥጋበኛ እባላለሁ፣ አውቃለሁ። ድህነት አንዱ የሚነጥቀን ነገር ትክክለኛ ፍርድን ነው። ስንቱ ስጋው በረሃብ በሚረግፍበት ሀገር መንፈሴ ነፍሴ ብል መሞላቀቅ ተደርጎ እንደሚታይ ያውቃለሁ። እህቶቼ ተምረው ለወግ ማዕረግ በቅተውልኛል። ብር ከሆነ እግዚአብሔር ይመስገን የሚበቃኝን ያህል ይዣለሁ። ባይበቃም በረከት ከላይ ከሰማይ መሆኑን ካመንኩ ቆይቻለሁ። ቆይ ምን አደርጋለሁ እዛ? ወደዚች ምድር የመጣ ነው በእንግድነት ነው። ጭራሽ እንግዳ ሆነን ወደ ሌሎች ምድር እንሄዳለን። ስደት ማለት የእንግዳ እንግዳ መሆን ነው። እንግዳ ሆነን የሄድንባቸው ሰዎች በእንግድነት ሌሎች ሰዎች ቤት ይዘውን ቢሄዱ እንደማለት። እየሰማሽ ነው ማየ?
ብዥ አለብኝ። ባሌ ይህን ሲነግረኝ ከልቡ ነበር። ያ ሳቄታ ልጅ እንዲህ አይነት የ90 ዓመት አሮጊት እንኳን የማትመረረውን ምሬት ከየት አመጣው? መሸነፍ አይነት አለው። በህይወት ስሸነፍ መጀመሪያ እጅ ወደ ላይ ስትለኝ አንድ እጄን አነሳው። የተነሳ እጄ ላይ ይሄ ባሌ ቀለበት አጠለቀ። ማግባቴ መማረክ ነበር። አልተማረኩም ለማለት የአንድ እጅ ምርኮ፣ መሽኮርመም ለምርኮ ይሰራል። ባሌ መሸሻ መደበቂያዬ ስላልኳት አሜሪካ ይህን ሲለኝ ግን ሁለተኛውንም እጄን ከፍ አድርጌ የተሟላ ምርኮኛ ሆንኩ። እጅሽን ስጪ ያለኝ። አንድ እጄን አገሬ ለተወለደ ምሬት፣ ሌላኛውን ለፈረንጅ ምሬት የሰጠው ምርኮኛ ነኝ። ሁለት ተኩላ የሚናጠቃት ጠቦት። ቀሪው ጊዜ ምን ይሆን ብዬ አልሰጋም። እንደ ምርኮኛ የሚንከባከብ ባል አለኝ እንደማረከኝ ያላወቀ። የትም ከመውደቅ አይሻልም? ግን ምንድን ነው የትም ማለቴ? ጥሩ ሙያ ያውም ከነስራ ልምዱ አለኝ። እንኳን ለራሴ ለሰው ተርፋለሁ። ምንድን ነበር አንቀልቅሎ ትዳር ውስጥ የሞጀረኝ? መሞጀር የኔ ቃል አይደለም፣ ከዚህ የተረገመ ልጅ የተጣበቀብኝ ቃል ነው። ይሄ ውሃ ይሄ ባህር ርቀቱ አይገባሽም፣ ርቀቱ አይገባኝም። ዝም ብለን እንሞጀር፣ እንስጠም ወይ እንንሳፈፍ፣ ከመሞጀር ብቻ አንስነፍ። አብርሽ ጋር ፒዛ እየበላው ቡናውን እየጠጣ ድንገት የአፍ መጥረጊያ napkin አንስቶ በጥቁር እስክሪብቶ የጻፈው ግጥም ነው። እስካሁን እኔ ጋር አለ። ይኸው አብረን በተሞጀርንበት ባህር እኔ ሰመጥኩ፣ እሱ ተንሳፈፈ። የደራሲ ስራ ህይወትን መጋፈጥ ነው ወይስ በቃል አሽሞንሙኖ ማለፍ? የሆነ ሆኖ እንዴት ነው የምወደው? ቢያገባኝ ምን ይሆን ነበር? ልጅ ካልፈለገ አንወልድም፣ ወሬ ካልፈለገ አላወራም፣ ዘፈን ከጠላ ዘፈን አልከፍትም። ግን ከስራ ስመለስ የምወደው ሰው ወዳለበት ቤት ብሄድ በቃ ይችን ብቻ። ወደ እሱ ቤት ሲሄድ እንደምደሰተው ወደ የትም ሲሄድ ተደስቼ አላውቅም። ሲጀምር ወደ የትም ሄጄ አላውቅም። ወደ ሆነ ቦታ ስሸሽ ነው የኖርኩት። ወደ ስራ የሚሄደው ከቤቴ ለመሸሽ ነበር። ወደ ቤቴ የሚሄደውም ከስራ ለመሸሽ። ደስ ብሎኝ የሚሄደው ለመሸሽ ሳይሆን ናፍቄው ፈልጌው የሚሄደው ወደ እሱ ብቻ ነበር። እሱ ጋር መድረስ፣ በክንዶቹ መሃል መታቀፍ፣ በከንፈሮቹ መሳም ብቻ አልነበረም ደስታዬ። መንገዱ ሁሉ ለእኔ ሐሴት ነበር። ስንት ቀን ታክሲ ላይ መልሴን ረስቼ ወረድኩ። የምናፍቀው ያንን ነው፣ ወደምወደው ቦታ መሄድ። አሟሟት ምረጪ ብባል ራሱ ወደምወደው ቦታ ሙዚቃ እየሰማው ስሄድ በመሃል ብሞት እላለሁ።
እና ምን አልሽ ማዬ?
ባለቤቴ ጠየቀኝ። እኔ እንጃ ትክ ብዬ አየሁት። ሽበት ፀጉሩን ጀማምሮታል። ስንጋባ አልነበረውም። ቀለም ተቀብቶ ይሆናል። ማለቴ እንደፈለክ ለእኔ ችግር የለውም አልኩት። ዘሎ ተጠመጠመብኝና ግንባሬን፣ ፀጉሬን፣ አይኔን፣ አፍንጫዬን፣ ጉንጬን፣ ከንፈሬን ትርምስምስ አድርጎ ሳመኝ። ወደ አገሩ መግቢያ ቪዛ በእኔ ከንፈር የተመታለት ይመስል ውስጤ ለባሌ ብሶት አላዘነም። ተስፋ ያደረግኩባት አሜሪካ እያየኋት እንደ አረፋ እጄ ላይ ስትጠፋ በግርምት ፈገግ አልኩ እንጂ።
ጭራሽ ባል የሚባል ዕዳዋን ጣለችብኝ። ቀልድ የማያልቅባት ዓለም። ገና ቅድም መብላት ያቆምኩትን ምግብ እንደገና ተያያዝኩት። ካገባው በኋላ ለራሴም እስከሚገርመኝ በጣም በላተኛ ሆኜ ነበር። ምግብ የቀረበበት ሳህን የታጠበ እስከሚመስል ድረስ አላቆመም።
ማይ ጣፍቶሻል መሰል፣ የሆነ ነገር ይጨመርልሽ?
አዎ አልኩት። ሆዳም ናት ብሎ ቢፈታኝ ምን አለበት?